ፓስተሩ ለፍርድ ቀረበ። ከሰሞኑ ከአቤል አቡና እገታ ጋር ተጠርጥሮ በፖሊስ ቁጥጥር ስር የዋለው የቤተ ክርስቲያን መስራችና ባለራዕይ የሆነው ነቢይ ገቢ ጉተማ በሕግ ቁጥጥር ስር ከዋለ ቀናቶች ቢቆጠሩም የዋስትና መብቱ ተነፍጎ ለፍርድ መቅረቡ ተሰምቷል። በፍርድ ችሎቱም ያልተጠበቀ ውሳኔም ተላልፏል። በነቢይ ገቢ ጉተማ ላይ ፍርድ ቤቱ የወሰነው ያልተጠበቀ ውሳኔ ምን ይሆን? በዝርዝር ይዘንላችኋል። በቆይታችሁ ታደምጡታላችሁ። በሌላኛው መረጃችን ከሰሞኑ ከባድ ተቃውሞን እያስተናገደ ያለው የሀልዎት አማኑኤል ቤተክርስቲያን ባለራዕይ ነቢይ ዘነበ ግርማ ወይንም ነቢይ ዘኔ በተነሳበት ተቃውሞ ላይ አነጋጋሪ ምላሽን ሰጥቷል። ወሬ ከሁለት ቀን አያልፍም፣ ከቦርዱ ላይ መውረዱ አይቀርም በማለትም እጅግ አነጋጋሪውን ምላሽን ሰጥቷል። እኛም በጉዳዩ ላይ ዝርዝር ዘገባ ይዘናል፣ ታደምጡታላችሁ። በስተመጨረሻም የእግዚአብሔር ሴት ወንጌላዊት እጸገነት በኃጢአት ሕይወት የሚመላለስ ነው የሚቃወመው፣ በቤተ ክርስቲያን ያላችሁ እረኞች እባካችሁ ለመንጋው ተጠንቀቁ፣ ግራ አትጋቡ በማለትም በቤተ ክርስቲያን መሪዎችና አገልጋዮች የሚፈጸሙ ተግባራትን ተከትሎም አስቸኳይ መልእክትን አጋርታለች። ከአገልጋዩ አንደበት የተሰማው የማስጠንቀቂያ መልእክት በቆይታችሁ ከአንደበቷ ታደምጡታላችሁ። እስከ መረጃው ፍጻሜ አብራችሁን ቆዩ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ የማህበራዊ ሚዲያ አነጋጋሪ ሆኖ የሰነበተው ጉዳይ የሀልዎት አማኑኤል ቤተክርስቲያን አገልጋይ የሆነው የምንወደው ነቢይ ዘኔ ከሰሞኑ ከድነት ጋር በተያያዘም ያቀረበው ሀሳብ የብዙዎችን ትኩረት ስቦ መነጋገሪያ ሆኖ በማህበራዊ ሚዲያ ላይ ሲዘዋወር ሁላችንም የተመለከትን ሲሆን እኛም ጉዳዩን እያደረስናችሁ ነበር። ታዲያ ይህን ጉዳይ ተከትሎ ብዙ የወንጌል አስተማሪዎችና ዘማሪያን ጭምርም መጽሐፍ ቅዱሳዊ የሆነ ምላሽንም ሲሰጡ ተመልክተናል። በዛሬው ዕለት ደግሞ ነቢይ ዘኔ ምላሹንም እንዲህ ሲልም ሰጥቷል። በመልእክቱ እንዳለውም ከሆነ ኢየሱስ ለኛ ሞዴላችን ነው። ኢየሱስ በጭብጨባ ብዛት ልጅ አልሆነም፣ በተቃውሞ ብዛትም ልጅነቱን አያጣም። በመጀመሪያ ኢየሱስ ልጅ ነው። ኢየሱስ እየተተፋበት ነው የተሳካለት። ኢየሱስ በመጣበት ትኩረት የተያዘ ስራ ከተሰጠን እድሜን አንከለክልም። እድሜ ከተሰጠን የምንሰራው ስራ አለ። እድሜ ተሰጥቶን ስራ አንከለከልም። ኢየሱስ እንድንማርበት ፍለጋውን ትቶልን ሄዷል። ይህም አንደኛ ዮሐንስ ምዕራፍ 2 ቁጥር 6 ላይ እንዲሁም አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ ይናገራል። ኢየሱስ ምንም ነገር አያዘናጋውም። ከተልኮ ጭብጨባም ተቃውሞም ይህን ትምህርት የምንማረው ኢየሱስ እንደተመላለሰ እኛም እንደርሱ እንድንመላለስ ኢየሱስን እንማራለን። ኢየሱስ ለእኛ ሞዴላችንም ነው። አንደኛ ጊዜ ተሰጥቶታል፣ ጊዜውንም ተጠቅሟል። እድሜም ተሰጥቶታል፣ እድሜውንም ተጠቅሟል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 6 ላይ። መላቀቅ ያለብን ነገሮች፣ አንደኛ ከሰለጠንበት ተልኳችን ለመውጣት አንድም ነገር ሊሰለጥንብን አይገባም። ሁለተኛ ከአካባቢው መራቅን ገላትያ ምዕራፍ 4 ቁጥር 6 ላይ። ሶስተኛ ራስን ጠብቅ፣ ይህም ሉቃስ ወንጌል ምዕራፍ 13 ቁጥር 1 ላይ። ኢየሱስ ብዙ ሰበር ዜናዎችን ሰምቷል። ነገር ግን የሰማው ሰበር የሆኑ ዜናዎች ከተልኮ ሊያስተጓጉሉት አልቻሉም። ምንም ነገር በየቀኑ ቢያጋጥመውም አገልግሎቱን አያቆምም ነበር። የተሰጠውን እድሜ የተቀበለውን ጸጋ ለመወጣትም ተልኮ፣ ዓላማ፣ ቀኑን፣ እድሜውንም ሰጥቷል። አንደኛ ሆሳና ማቴዎስ ምዕራፍ 21 ላይ ኢየሱስ የሰውን ሁሉ ትኩረትም ይዞ ያውቃል። ኢየሱስ በጭብጨባ ብዛት ልጅም አልሆነም፣ በተቃውሞ ብዛትም ልጅነትንም አያጣም። በመጀመሪያ ኢየሱስም ልጅ ነው። ሁለተኛ ሊያነግሱት ዮሐንስ ምዕራፍ 6 ከተማውን ሙሉ ሊያነግሱት ቢፈለግ ኢየሱስ ተሰወረባቸው። ከመጣለት ተልኮ ዘወር የሚያደርገው ጭብጨባ ሰፈርም አልቆመም። ማቴዎስ ምዕራፍ 27 እንዲሁም ማርቆስ ከምዕራፍ 1 ቁጥር 38 ላይ። ኢየሱስ በሁለቱ መካከል ማለትም በጭብጨባ ብዛት በተቃውሞ ብዛት የኖረው ተረጋግቶም ነው። የተሰጠን ተልኮ የእኛን ኃይል ወይንም ጉልበት ወይንም ጊዜ እድሜም ይፈልጋል። ተረጋግተን የምናገለግለው በተልኮችን ላይ ትኩረታችን ሲሆን ነው። የሁል ጊዜ አጀንዳ ለፍጥረት ሁሉ የሚሆን ወሬ፣ ተልኮ፣ አገልግሎት፣ ጥሪ ተሰጥቶናል። እርሱም ወንጌላችን ነው። ምንም ወሬ ከቢልቦርድ ላይ ይወርዳል። የሁሉ ቀን ለሁሉ የሚሆን መልእክት ወንጌላችን ኢየሱስም ነው። ቶሎ የሚወርድ ላይ አንሰቀል። በዚህ ምድር ላይ ሁል ቀን የሚወራ የለም ከወንጌል ከኢየሱስ ውጪ። ኢየሱስ እየተተፋበት ነው የተሳካለት። ወቅት የሚያመጣው ትኩረታችን ከተያዘ መውረዳችን አይቀርም። ወቅት በማያወርደው ከወንጌሉ ጋር ወጥተን እንቅር በማለትም ነቢይ ዘኔ ከሰሞኑ እየተነሳበት ያለውን ትችትና በርካታ ሀሳቦችም በሱ ላይ እየተሰነዘረ መሆኑን በመመልከትም በማይወርደው በኢየሱስ ወንጌል ላይ ትኩረታችንን እናድርግ፣ ይህ ነገር ይወርዳል በማለትም ሀሳቡን ወይንም ምላሹን ሰጥቶ ተመልክተን እኛም ወደ እናንተ አደረስን።
አስከትለን ወደ ያዝንላችሁ መረጃችን ስናልፍ ከጥቂት ቀናቶች በፊት በቲክቶክ መንደር ላይ በስፋት የወንጌል ሀሳቡና በርካታ አገልጋዮችን እንደ እግዚአብሔር ቃል ሲተችና ሲናገር የምናውቀው ወጣት አቤል በሬቻ ወይንም አቤል አቡና መታገት ጋር ተያይዞ ተጠርጥሮ በቁጥጥር ስር የዋለው የቤተ ክርስቲያን መስራች የሆነው ነቢይ ገቢ ጉተማ በሕግ ቁጥጥር ስር የዋለ ሲሆን ይህን ተከትሎም የዋስትና መብት እንዲጠበቅለት ለፍርድ ቤት ጥያቄ ቢያቀርብም ጥያቄውን ውድቅ በማድረግ በፍርድ ቤት መቅረቡ ተሰምቷል። ፍርድ ቤቱም ውሳኔውን እንዲህ ሲልም አሳውቋል። ተጠርጣሪው ፓስተር ለሁለተኛ ጊዜ ፍርድ ቤት ይቀርባል። ገቢ ጉተማ የተባለ ግለሰብ ወይንም ፓስተር የወንጀል ምርመራ ጉዳይ ዛሬ ለሁለተኛ ጊዜ በአራዳ ምድብ ችሎት ለዛሬም ተቀጥሯል። ሰውን በማፈን በመጥለፍ ወንጀል ተጠርጥሮ ለሁለተኛ ጊዜ ፍርድ ቤት የቀረበው ወንጀል ፈጻሚ ፓስተርም የዋስትና ጥያቄው በጠበቃው በኩል ያቀረበ ቢሆንም የአዲስ አበባ ፖሊስ ተጨማሪ ጊዜ ቀጠሮ እንዲሰጠውና ዋና ወንጀል አድራጊው ወንጀሉን የፈጸመው በተቀናጀ ከታጠቁ የመንግስትና የሌላ ክልል ፖሊሶች ጋር ምርመራው በስፋት ለማድረግ ተጨማሪ ቀንም ጠይቋል። የግራ ቀኙ ክርክር ያደመጠው ፍርድ ቤቱም በጉዳዩ ላይ ተጨማሪ የጊዜ ቀጠሮ ለመስጠትም ለዛሬ ቀጠሮም ሰጥቷል። ግለሰቡም ጥፋተኛ ሆኖ ከተገኘ እስከ 7 ዓመት እስር ይጠብቀዋል በማለትም ፍርድ ቤቱ ውሳኔውን ያስተላለፈ ሲሆን ታዲያ ነቢይ ገቢ ጉተማም በእስር ይቆይ ይሆን ወይንስ የዋስትና መብቱ ተጠብቆለት ከእስር ይፈታ ይሆን የሚለውም በዛሬው ዕለት ከፍርድ ቤት የሚወጣው መረጃ የሚያመላክት ይሆናል። ይህን ተከትሎም ከፍርድ ቤት የወጣ መረጃ ካለም ተከታትለን ወደ እናንተ የምናደርሳችሁ ይሆናል። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ የእግዚአብሔር ሴት ወንጌላዊት እጸገነት በኃጢአት ሕይወት የሚመላለስ ነው የሚቃወመው፣ በቤተ ክርስቲያን ያላችሁ እረኞች እባካችሁ ለመንጋው ተጠንቀቁ፣ ግራ አትጋቡ በማለትም በቤተ ክርስቲያን መሪዎችና አገልጋዮች የሚፈጸሙ ተግባራትን ተከትሎም አስቸኳይ መልእክትን አጋርታለች። ከአገልጋዩ አንደበት የተሰማው የማስጠንቀቂያ መልእክት ምን ይሆን? በቤተ ክርስቲያን አገልጋዮችስ የተፈጸመው ተግባር ምን ይመስላል? የሚለውንም በቆይታችሁ ከአንደበቷ እንድታደምጡት ጋበዝን።
ወገኖቼ እንዴት ናችሁ? እንዴት ከረማችሁ? ዛሬ መግቢያ ማድረገው የአሜሪካው ፕሬዚደንት ዶናልድ ትራምፕ ሰሞኑን በሚዲያም አልታየም እና ሚዲያዎች በጣም የሚያሳስብ ነገር እየዘገቡ ነው ያሉት። እኔ በጣም እንድንጸልይ ነው የምፈልገው። ምክንያቱም እግዚአብሔር ሳያቅም የሆን ነገር የለም። እግዚአብሔር ግን እኔ አንድ እርግጠኛ የሆንኩት ስለ ዶናልድ ትራምፕ በሱ የጀመረው መንፈሳዊ ነገር አለ፣ መንፈሳዊ አጀንዳ አለበት ይህ ሰውዬና እግዚአብሔር ምሕረት እንዲያደርግለት ሁላችንም እንድንጸልይ ያስፈልጋል። ግማሹ ሰይ ሰይ ይላል፣ ግማሹ ደግሞ ያው ግን ማንም እንዲሞት አንፈቅድም። ይሄ ደግሞ የእግዚአብሔር ጉዳይ ነው፣ የኔና የእናንተ ውሳኔ አይደለምና እኔና እናንተ ግን ለታመሙ ልንጸልይ እግዚአብሔር ምሕረት ልንጠይቅላቸው የግድ ይለናል። እኔ ዶናልድ ትራምፕን በምንድን ነው የምትደግፊው ካላችሁኝ በጣም ማንም የማይደፍረውን በምድራችን በዓለማችን ሁሉ ሸክም የሆነውን ይህንን የጨለማ ስራ ግብረ ሰዶማውያንን መቃወሙ፣ ጋብቻ በወንድና በሴት መካከል ነው ማለቱ፣ መጽሐፍ ቅዱስ በአደባባይ ይዞ ደግሞ ኢየሱስ ያድናል ማለቱ እኔ ከዚህ በላይ መሪን ልንደግፍ የሚገባን ምክንያት ሊኖረን አይችልም ብዬ ነው ማምነውና ከእስራኤል ጎን የቆመን ብቸኛ መሪ ይሄ በምድር የሚሰራውን ይሄ የኢሚግሬሽን ጉዳይ እሱን ተውት። እኔና እናንተ እንደ ክርስቲያን ግን ሰማያዊ አጀንዳውን ነው የምናየውና ይሄ ሰው ሰማያዊ አጀንዳ አለበት ዶናልድ ትራምፕ እና ለመሪዎች ደግሞ ጸልዩ ይላል የእግዚአብሔር ቃል። ስለዚህ ዶናልድ ትራምፕ ታሟል። አዎ ታሟል። ብዙ ሚዲያዎች እየዘገቡት ነው። እኔና እናንተ እንጸልይ፣ ይሄ ሰውዬ ድኖ እግዚአብሔር በሱ የጀመረውን እንዲጨርስ። ለእስራኤልም ደግሞ እንዳልኳችሁ ብቸኛ ሀገር አሜሪካ በሱ ዘመን ለእስራኤል አጠገብ የቆመ ብቸኛ መሪ እሱ ነውና ለዶናልድ ትራምፕ ጤና፣ ለዶናልድ ትራምፕ እግዚአብሔር ምሕረት እንዲያደርግለት እንጸልይ ብዬ ይህንን አደራ እላችኋለሁ። ምክንያቱም የተሰማው ነገር ደስ አይልምና በዛ ነው ዛሬ መልእክቴን የምጀምረው። የዛሬ መልእክቴ እንግዲህ ሰሞኑን ተነሳ ሰጣ ገባ አለ በአማኞች መካከል በወንድማችን ነብይ ዘነበ የተነሳ ብዙ ጫጫታ በዛ። እኔ በጣም ነው የገረመኝ እንትኑን አንድ ነገር እንዲህ አይነት ነገር ልዩነት ሲነሳ እኔና እናንተ እንደ አማኝ handle የምናረግበት situation፣ handle የምናረግበት መንገድ በፍጹም ትክክል አይደለም። ትክክል አይደለም። እንደዚህ አይደለም። ልዩነታችንን የምናስተካክለው ወይ ደግሞ ልንረዳዳ የምንችለው በዚህ መንገድ አይደለም። ምክንያቱም እግዚአብሔር አንድ ነው። የሰማይና የምድር ፈጣሪ የሁላችንም አባት፣ ከሁሉ በላይ ደግሞ የእምነታችን መሰረት የሆነው መጽሐፍ ቅዱስ አንድ ነው።
እኔና እናንተ የምንመራበት መጽሐፍ ቅዱስ አንድ ነው። ክርስቲያኖች ነን፣ በክርስቶስ ኢየሱስ ያመንን ነን። ስለዚህ በእግዚአብሔር ቤት ስንኖር ደግሞ በእግዚአብሔር ስርዓት እንመራለን ያለምንም ልዩነት ማለት ነው። በዚህ በኤፌሶን 4 ቁጥር 5 እና 6 ምን ይላል? አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን፣ በሁሉም የሚሰራ፣ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ማን ነው ብትሉኝ እግዚአብሔር። መመሪያ አለን እኔና እናንተ። ነገር ግን መጽሐፍ ቅዱስ ስናነብ ያረዳዳችን ነገር ይለያያል። የሚገለጥብን ርቀቱ ይለያያል፣ ጥልቀቱ ይለያያል እንጂ ከመጽሐፍ ቅዱስ ሐሳብ ውጪ ምንፈጥረው፣ ምንጨምረው፣ ምንቀንሰው ነገር የለም። እና በሰሞኑ የድህነት ጉዳይ እንዳልኳችሁ ወንድማችን ነቢይ ዘነበ ሐሳብ መነሻነት ትኩስ አጀንዳ ሆኖ ከርሟል። እንደዚህ አይነት መለያየትና የተለያየ ነገር እኔ እንጃ ከወዲያ ከወዲህ መቀጣቀጥ ከኔና ከናንተ የሚጠበቅ አይደለም። ከሁሉ በላይ ደግሞ እንደዚህ ያለ ነገር በጣም serious የሆነ ነገር ሲፈጠር እርስ በርስ አለመያያዛችንን ነው ይሄ ያሳየው። ልዩነት በመካከላችን እንዳለ ነው ያሳየው። ያስተምሮ ልዩነት እንዳለ አሳየ። በቃ ተንጫጫን እኮ። እንደዚህ አይደለም ማድረግ ያለብን። ምክንያቱም ፍቅር ስለሌለ ሁሉም እኔ ያውቃለሁ በሚል መንፈስ ስህተት ፈላጊ ሰበብ ፈልጎ ለመጣል ሆነ። ወንድማችንን አሁን ሰበብ ፈልጎ ለመዘርጠጥ፣ ሰበብ ፈልጎ ለመጣል፣ ሰበብ ፈልጎ ለማዋረድ፣ እንደዚህ አይደለም አካሄዳችን መሆን ያለበት። ረጋ ብለን በወንድማማችነት ፍቅር፣ እንደውም እኔ በጣም በዚህ አጋጣሚ የምመክረው እረኞች፣ የቤተ ክርስቲያን መሪዎች በዚህ serious በሆኑ ጉዳዮች ላይ፣ በድህነት ላይ፣ በጥምቀት ላይ፣ እንደገና ደግሞ ነገረ ክርስቶስ ላይ አንድ አይነት አቋም ቢኖራችሁ፣ ስብሰባ ቢኖራችሁ፣ መማማር time ቢኖራችሁ፣ ህብረት ቢኖራችሁ፣ እኔ ይህንን በጣም ተመኘው። ለእረኞች አብራችሁ discuss የምታረጉበት አንድ ቋንቋ እንድትናገሩ፣ ምክንያቱም የምትመሩት ህዝብ ግራ ይጋባል። እና አሁን የተነሳው በጣም የሚያሳዝን ነገር የእረኞች ስብሰባ የመመካከርና የመማማር ጊዜ፣ የአንድነት ጊዜ በተለይ በእነዚህ ጉዳዮች ላይ ቢኖር፣ አንድ አቋም፣ አንድ መረዳት፣ አንድ ቋንቋ ቢኖር፣ ሁላችንም የክርስቶስ ኢየሱስ ተከታዮች ደቀ መዝሙሮች ከሆንን አንድ ዛፍ የተለያየ ፍሬ ሊያወጣ አይችልም። የብርቱካን ዛፍ ብርቱካን ነው የሚያፈራው። ብርቱካን እዚህ ጋር አንድ ዛፍ ላይ፣ በዚህኛው ቅርንጫፍ ላይ ሙዝ አይሆንማ፣ አይሆንም። ዞሮ ዞሮ ግን ከመጽሐፍ ቅዱስ የተረዳነው መንፈስ ቅዱስም የሚያስረዳን ሐሳቡ እኮ ረጋ ብለን ብንደማመጥ ሁላችንም ወደ አንድ ሐሳብ፣ ወደ አንድ መረዳት፣ ወደ አንድ አስተምሮ መምጣታችን አይቀርም። አሁን ግን መደማመጥ ስለሌለ አሁን ወንድማችን ነቢይ ዘነበ ያነሳው ጉዳይ ስህተት አይደለም። ነገር ግን ያቀራረብ ጉዳይ፣ ያገላለጽ ጉዳይ እንደዚህ እና ደግሞ ያለማዳመጥ ጉዳይ ቅንጭብ ተደርጎ የሆነ ነገር እንጂ ይቅርታ ጠይቅ ደግሞ አይባልም። ለምንድን ነው ይቅርታ የሚጠይቀው? ማብራሪያ ስጥ ነው የሚባለው። በእንደዚህ አይነት ነገር ላይ ማብራሪያ ስጥ፣ ማስተካከያ አድርግ ነው የሚባለው። ይህ እኮ መንፈሳዊ ጉዳይ ነው። ይቅርታ የሚባለው ሌላ ጉዳይ ነው። ማስተካከያ ተደርጎ አንድ አስተምሮ ላይ መምጣት አለበት ክርስቲያኑ። አሁን ክርስቲያኑ ተበታትነናል። ያኛው ይህንን ያስተምራል፣ ይሄኛው ይህንን ያስተምራል። እኔ ይሄ የፈረካከሰን፣ የለየን፣ የበታተነን እንደዚህ አነጋጋሪ የሆኑ ጉዳዮች በስብከት መንገድ ሳይሆን ከቃሉ ጋር በማዋሃድ በትምህርት ጊዜ ለመንጋው ብቻ ብታስተምሯቸው ሸፈን አድርጋችሁ እንደዚህ አደባባይ ግራ የሚያጋባ ነገር ከምንፈጥር፣ የሚያነጋግር የሚያጨቃጭቅ ነገር የሰሞኑ አርዕስት ከማድረግ ምን አለበት በቃ ለመንጋው ብቻ በትምህርት ሰዓት በስብከት መንገድ ሳይሆን ማለት ነው። ስለዚህ የአንቺ አቋም ምንድን ነው ካላችሁኝ፣ ዞሮ ዞሮ የሚያስታርቀን ወደ አንድ ሀሳብ የሚያመጣን የእግዚአብሔር ቃል ነው። በድህነት ዙሪያ መዳን በክርስቶስ ኢየሱስ በማመን ነው። መዳን በስራ እንዳልሆነ የእግዚአብሔር ቃል ይነግረናል። መዳን በእምነት ብቻ ነው። የዳነ ሰው ደግሞ መገለጫው በቅድስና መኖሩ ነው። የዳነ ሰው ድህነቱን የሚገልጽበት መገለጫው ምንድን ነው? መልካም ስራ በመስራት ነው። ይሄ አውቶማቲክ ነው። የዳነ ሰው እምነቱን በስራ ይገልጻል። ይሄ ምንም ጥያቄ የለው። ስለዚህ ዳግም የተወለደ ሰው ልጅነቱ እንዴት ይጠፋል? ልጆቻችን የፈለገ በጥፋት ውስጥ ቢሆኑ የፈለገ በጥፋት ውስጥ ቢሆኑ ልጅነታቸውን ደማቸውን ቆርጠን ማውጣት አንችልም። ልጆቻችን ናቸው። ነገር ግን እኔና እናንተ ከዳንን በኋላ እንደፈለግን ኃጢአት እየሰራን እንኑር ወይ በሚለው አልስማማም። እኔ የዳነው ከኃጢአት ነፃ የወጣ ነው፣ የታጠብነው በኢየሱስ ክርስቶስ የዳነው ከኃጢአት ነፃ ሆነን ነው። ስለዚህ automatically ማንነታችን እኛነታችን ተቀይሯል። ለምን? ከኃጢአት የሚሸሽ ማንነት አለን። ኃጢአትን የሚቃወም ማንነት አለን። በምን ብትሉኝ በጸጋው። ስለዚህ በአንደኛ ጴጥሮስ 1:23 ላይ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል። የተወለድንበት ዘር በራሱ ኃጢአትን እንዳንሰራ አቅም ይሰጠናል። ምን ካላችሁኝ ጸጋው፣ ጸጋው፣ ኧረ ይረዳኛል፣ ጸጋው ይረዳኛል። ለምን? አሮጌ ማንነቴ በክርስቶስ ኢየሱስ ደም ታጥቦ እኔ አሁን አዲስ ማንነት አለኝ። ምን አይነት ማንነት ካላችሁኝ የክርስቶስ ማንነት፣ ኃጢአትን no የሚል ማንነት። አሮጌ ማንነታችንን አስወግደን አዲሱን ልብስ ለብሰናል። ማን? ኢየሱስ ክርስቶስ ማለት ነው። ስለዚህ እኔና እናንተ በኃጢአት እየተጨማለቅን መኖር የኛ ባህሪ አይደለም። ዳግም የተወለደ ሰው ባህሪ አይደለም። ይህንንም ነው ነቢይ ዘነበ የተናገረው ማለት ነው። ስለዚህ የተወለድንበት ዘር በራሱ ኃጢአትን እንዳንሰራ አቅም ይሰጠናል በጸጋው። ማንነታችን ስለተቀየረ መዳናችን ግን ኃጢአትን አያበረታታም። ሰው ነን፣ ልንሳሳት እንችላለን። አውቀን ኃጢአት ልንሰራ አንችልም። ለምን? የኛ nature ከኃጢአታዊ ማንነት ወደ ጽድቅ ማንነት በክርስቶስ ኢየሱስ ስለተቀየረ። እኔ መቼም ድኖ ሰው በፊት የነበረበትን ኃጢአት ይሰራል፣ እንደፈለገ በኃጢአት ይመላለሳል ብዬ አላምንም። ያ ሰው አልዳንም ማለት ነው። በኃጢአት እንደዚህ አይነት የኃጢአት መንገድ ካለበት ማለት ነው። እና ነገር ግን በመጽሐፍ ቅዱስ ውስጥ አምነው ድነው የነበሩ ሰዎች በኋላ እምነታቸውን በመጣላቸው ምክንያት የጠፉ አሉ። እንዴ አጠፋም ማለት አይደለም። ጌታ ኢየሱስ ክርስቶስን የካደ ሰው ጠፍቷል፣ ይጠፋል። መንፈስ ቅዱስን የሰደበ ሰው ይጠፋል። የሚያስጠፉ ኃጢአቶች አሉ የተጻፉልን ይቅር የማይባሉ ኃጢአቶች የሚል። እኔና እናንተ ግን እንደ ሰው ለምንሳሳተው ኃጢአት እሱን እመጣበታለሁ። ጠበቃ በእግዚአብሔር ዘንድ አለን። ስለዚህ እኔና እናንተ መዳናችንን ማስጠበቅ ማጽናት፣ መዳን በእምነት ነው፣ በክርስቶስ ኢየሱስ ነው። ሲያምን ከዳነ፣ ሲክድ ደግሞ ይጠፋል ማለት ነው ብሏል ወንጌላዊ ያሬድ ማለት ነው። ስለዚህ ማንነታችን ከተቀየረ በኋላ አንዴ ድኛለሁና ኃጢአትን ብሰራ ምንም አይደል የሚል ድምዳሜ ሊሆን አይችልም። የዳነ ሰው ኃጢአት ሊሰራ ይችላል። አዎ፣ ፍጹም ስላይደለን ማለት ነው። ኃጢአት ልንሰራ እንችላለን፣ አውቀን ሳይሆን በስህተት። ነገር ግን ኃጢአት ህይወት ውስጥ ልንቆይ አይፈቀድልንም። ለምሳሌ ዝሙት እየሰራ ማገልገል አይቻልም። ውሸት እየተናገሩ ማገልገል አይቻልም። በዛው መቀጠል አይቻልም። ንስሐ መግባት አለብን። ንስሐ ከገባን ወዲያ ደግሞ ያንን የተሸከምነውን ኃጢአት ማስወገድ አለብን። በኃጢአት የሚመላለስ ሰው ከእግዚአብሔር ጋር የተራራቀ፣ ከእግዚአብሔር ጋር የተለያየ፣ እግዚአብሔርም የማይታዘዝ ይሆናል ማለት ነው። አንደኛ ዮሐንስ ምዕራፍ 2:1 ላይ ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ፣ ማንም ኃጢአትን ቢያደርግ በአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው ይላል። ስለዚህ ምን ተብለናል እኛ? ኃጢአትን እንዳታደርጉ። የኃጢአታችን ማስተሰሪያ ለኛ ኃጢአት ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት እንጂ። ጌታ ኢየሱስ ክርስቶስ የሞተው ለዓለም ሁሉ ነው። ነገር ግን የሚድኑት የተቀበሉት ናቸው። ለተቀበሉት በስሙ ለሚያምኑ ለነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ነው የሚለው። ስለዚህ በዚህ ሐሳብ መሰረት ሰው ከዳነ በኋላ የክርስቶስ ተከታይ ሆኖ እንደ ዳነ ሰው መኖር መመላለስ የሚያስችል ጸጋ መንፈስ ቅዱስ ተቀብለናል። የስህተት ኃጢአት ቢሰራ ጠበቃ ኢየሱስ ክርስቶስ አለን። በንስሐ ኃጢአቱ ይሰረይለታል ማለት ነው። በኃጢአት ሕይወት መመላለስ የዳነ ሰው ባህሪ አይደለም። እርግጠኛ ነኝ ይሄ መሰረታዊ ሐሳብ ሁላችንም የምንስማማበት ይመስለኛል ከቃሉ የተነሳ። ወንድማችንም ነቢይ ዘነበ ይሄንን ነው ያንጸባረቀው። አሁን እኔ እንደመሰለኝ እነዚህ ከዳንን በኋላ እንደ ልባችን በኃጢአት እየተጨማለቅን እንኑር የሚሉ፣ በቅድስና መኖር ያልቻሉ ቅዱስ ሰዎች ይህንን ነገር በጣም ይከነክናቸዋል። አንዳንዴ ከእግዚአብሔር የተወለደ ኃጢአትን አይሰራም የሚል ቃል አለ አሁን በአንደኛ ዮሐንስ ውስጥ። እንዲህ ይሄ በጣም challenge ያደርገናል። ተናግሯል። ከእግዚአብሔር የተወለደ ኃጢአትን አይሰራም፣ የዲያብሎስ እና የእግዚአብሔር ልጅ መሆን ልዩነቱ ይሄ ነው ይላል። እኔና እናንተ በጸጋው የተነሳ ኃጢአት ሳንሰራ መኖር እንችላለን። ይሄ በጣም challenge ያደርገናል እኔና እናንተን። ግን ይህንን በጣም የሚከራከሩ ሰዎች አሉ። ሰው ኃጢአት ሳይሰራ መኖር አይችልም የሚሉ ሰዎች አሉ። በእግዚአብሔር እርዳታ ይቻላል። ለምን አይቻልም? በቅድስና መኖር ይቻላል፣ በሱ እርዳታ ማለት ነው። ስለዚህ ኃጢአት መስራት፣ በኃጢአት መኖር የዳነ ሰው ባህሪ አይደለም። በውስጣችን ያለ እግዚአብሔር መንፈስ ኃጢአትን እንድንሸሽና እንድንቃወም፣ በጽድቅ እንድንኖር አቅም ይሰጠናል። ድህነት ኃጢአት ስንሰራ እናጣዋለን ብዬ አላምንም እኔ። ነገር ግን ድህነት የሚያሳጣው ክርስቶስ አይደለም ብሎ ኢየሱስን የሚክድ መንግስተ ሰማያት አይገባም ይላል ማቴዎስ 12 ላይ። እንደገና ደግሞ ስለዚህ እላችኋለሁ ኃጢአትና ስድብ ሁሉ ለሰዎች ይሰረይላቸዋል። ሃሎ ስሙኝ ስሙኝ፣ የሚሰረይ ኃጢአት አለ፣ ማይሰረይ ኃጢአት አለ። ስሙኝ። ስለዚህ እላችኋለሁ ኃጢአትና ስድብ ሁሉ ለሰዎች ይሰረይላቸዋል፣ ነገር ግን መንፈስ ቅዱስን የሰደበ አይሰረይለትም ይላል። ጌታ ኢየሱስ ክርስቶስን የካደ፣ መንፈስ ቅዱስን የሰደበ መንግስተ ሰማያት አይወርስም። በቃ አለቀ። ከእግዚአብሔር ቤት ወጥተህ backslide አድርገህ ክደህ እዛ ቦታ ሌላ ቦታ ቆመህ ሌላ ነገር የምትሰብክ ከሆነ ይሄ ወደ መንግስተ ሰማያት እንዳትገባ ያደርግሃል ማለት ነው። መዳንህን አጣ ማለት ነው። አለ situation የምናጣበት፣ ነገር ግን የሚሰረዩ ኃጢአቶች አሉ በንስሐ፣ መንፈስ ቅዱስን የሰደበ ይላል። ስለዚህ በሰው ልጅ ላይ ቃል የሚናገር ሁሉ ይሰረይለታል፣ በመንፈስ ቅዱስ ላይ ግን የሚናገር ሁሉ በዚህ ዓለም ቢሆን ወይም በሚመጣው አይሰረይለትም ይላል። የእኔ ግን ዋና ነጥብ እንደ ክርስቲያን ከክርስቶስ የወረስነውን ባህሪ ልንገልጥ፣ በሱ ባህሪ ልንገለጥ ልንኖር የግድ ይለናል። እንዴ እንዴት ነው ክርስቶስን የሚያሳይ ህይወት መኖር ማንችለው? እኔና እናንተ በጸጋው ነው፣ በጸጋውና በሰጠን መንፈስ፣ በመንፈስ ቅዱስ ይቻላል እንጂ ይቻላል። የክርስቶስ ተከታይ ሆኖ ግን በኃጢአት ውስጥ የሚኖር የክርስቶስ ተከታይ አይደለም። ቀድሞውንም አላወቀውም። ደግሞ ኃጢአት አንሰራም ፍጹም ነን ማለት ደግሞ አንችልም። በአንደኛ ዮሐንስ 1:10 ላይ ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም ይላል። ሌላውን ያሁን challenge ያደርጋችኋለሁ ያልኩት በአንደኛ ዮሐንስ 3:6 ላይ በእርሱ የሚኖር ሁሉ ኃጢአትን አያደርግም፣ ኃጢአትን የሚያደርግ ሁሉ አላየውም አላወቀውምም ይላል። ስለዚህ እኔ የክርስቶስ ነኝ ካልኩኝ እግዚአብሔር በሰጠኝ ጸጋ በመዳኔ በፊት ከምሰራቸው ኃጢአቶች ነፃ መውጣት አለብኝ። ሳልድን ምሰራቸውን የጨለማ ስራ ዛሬ ከሰራው አልዳንኩም። እኔ አልዳንኩም። ሰርቼ አይደለም ንስሐ ምገባው፣ no። ከዳንኩኝ ያ አሮጌ ማንነቴ ተጠርጎ ሄዶልኛል ማለት ነው። የዘላለም ሕይወትን ለማስጠበቅ መታገል አለብን። ለምን? ምንኖርባት ዓለም ጨለማ ናት። ብዙ ትግል አለ። በተሰጠን ጸጋ ታግለን ነው እንጂ አንዴ ድኛለሁ ብለን ዝም ብለን እንደፈለግን ተንዘላዝለን መንግስተ ሰማያት መግባት የለም አለ። ማን? ዶክተር ማሙሻ። እንደ ወታደር መዳናችንን ለማስጠበቅ መዋጋት አለብን አለ ዶክተር ማሙሻ። I agree with him። ሁላችንም አሁን የሰጡት ይህንን አስተያየት የሰጡት በሙሉ ዞሮ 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 አንድ ሀሳብ ላይ ነው የምንመጣው። ለምን አይነት ሀሳብ ካላችሁኝ መዳናችንን ተጠንቅቀን ማስጠበቅ አለብን። ለ reward መብቃት አለብን። አክሊል መቀበል አለብን። እግዚአብሔር ደግሞ ያስችላል፣ ያስችላል፣ ነፃ ያወጣል። እኔና እናንተ የጠጣነው መንፈስ ከኃጢአት ነፃ ያወጣናል። ስለዚህ ምን ይላል በዚህ በአንደኛ ዮሐንስ ምዕራፍ 3 ቁጥር 9 ላይ ደግሞ ምን ይላል መሰላችሁ? ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና ከእግዚአብሔርም ተወልዷልና ይላል። ኃጢአትን ሊያደርግ አይችልም። የኔ አቋም ይሄ ነው። በቃ ከእግዚአብሔር የተወለደ ሰው ኃጢአት ሊያደርግ አይችልም ይላል መጽሐፉ ነው የሚለው። በዚህ ላይ ሽንጣቸውን ገትረው የሚከራከሩ ሰዎች አሉ። ለምን? ከኃጢአት መውጣት ስላልቻሉ። ግን ይቻላል። ከኃጢአት ርቆ መኖር ይቻላል በጸጋው። ስሙኝ፣ እኔ መቼም ነብይ ዘነበን ይቅርታ ጠይቅ አይባል። ይቅርታ መጠየቅ የለበትም። ማብራሪያ ስጥ፣ በደንብ ንገረን። ነገር የጋራ የሆነ ድምዳሜ ከቃሉ ጋር የሚስማማ መረዳት ሊኖረን ይገባል እንደ አብያተ እንደ ቤተ ክርስቲያን። አለበለዚያ እረኞች ወይም የቤተ ክርስቲያን መሪዎች በአስተምሮ ላይ ወይም doctrine ላይ ከተለያዩ መንጋው ግራ ይጋባል። ግራ አታጋቡን፣ ግራ አታጋቡን። አሁን ግራ ተጋብቷል። የከሌ ቤተክርስቲያን ከከሌ ቤተክርስቲያን፣ የከሌ ፓስተር ከከሌ ፓስተር። አንድ ጊዜ ታስታውሱ እንደሆን አንድ ታዋቂ አገልጋይ ሰው መንፈስ ነው ብሎ አስተማረ። ሰው መንፈስ አይደለም። አሁን ሰው መንፈስም ነው፣ ስጋም ነው፣ ነፍስም ነው። ስጋም አለው፣ ነፍስም አለው፣ መንፈስም አለው። የዛ ውህደት ነን እኛ። መንፈስ ብቻ አይደለን። ሰው መንፈስ ነው ብሎ ያረገው የተናገረው አገልጋይ ግን አሁንም ትልቅ ቤተክርስቲያን እየመራ ነው፣ ገጭ ብሎ ማለት ነው። አሁን እዛ ያለ መንጋ በዛ doctrine ነው የሚመራው። ስህተት መሆኑን አያውቅም። እረኛው የመገበውን ነው ይዞ የተቀመጠው። እንደዚህ አይነት major ልዩነት ሲኖራችሁ እረኞች ተሰብስባችሁ ብትመካከሩና የጋራ አቋም ቢኖራት የወንጌል አማኞች፣ እባካችሁ እናንተ እረኞች ተያያዙና ለመንጋው ለመጠንቀቅ መንጋው ግራ እንዳይጋባ አንድ ነገር ላይ አንድ አቋም ላይ ብትደርሱ፣ እርስ በርስ በወንድማማችነት ፍቅር ብትያያዙ፣ እረኞች የእግዚአብሔር ቤት በበላይ የምትመሩ የጋራ ጊዜ ቢኖራችሁ፣ መመካከሪያ ነገር ቢኖራችሁ፣ ወጥ የሆነ አስተምሮ ቢኖራችሁ ምን አለበት? እኔንን በጣም በፍቅር እመክራለሁኝ። ጳውሎስ ያስፈልገናል። አሁን እንዲህ አይነት በመካከላችሁ ክርክር ሰምቻለሁ፣ በመካከላችሁ እንዲህ ሆኛለሁ የሚል ጳውሎስ ያስፈልገናል። ጳውሎስ ሁሉንም ቤተክርስቲያን እየመራ ቆላሲያስን፣ ገላትያን፣ ኤፌሶንን፣ ቆሮንቶስን እየመራ እያንዳንዳቸውን በአንድ አይነት doctrine ነው ያስተዳደረው። ለምሳሌ council ኡ አለ አይደለም እንዴ? እንደዚህ አይነት የተለያየ አስተምሮ ሲመጣ በ council ኡ ስር ያለው ቤተክርስቲያናት በሙሉ በአንድ አይነት doctrine፣ በአንድ አይነት አቋም፣ በአንድ አይነት የሆነ የበላይ አካል መኖር አለበት። ይህንን የሚያስተካክል፣ ጸጥ የሚያደርግ፣ መልስ የሚሰጥ። አለበለዚያ ግን የተለያየ አስተምሮ ህዝብ ግራ ገባው። በጣም እናንተ እረኞች፣ አሁን እኛ ጳውሎስ ያስፈልገናል ማለት ነው። የቤተ ክርስቲያን እረኞች፣ እናንተም እረኛ ያስፈልጋችኋል። እረኞች እረኛ ያስፈልጋችኋል። እረኛ ያስፈልጋችኋል። የእናንተ እረኛ ደግሞ ከላይ ያለው ኢየሱስ ክርስቶስ ነው። ከቃሉ ውጪ ከየት ልታመጡ ነው? መንጋውን ግራ የምታጋቡ፣ ስለ በጎቹ ነፍሱን አሳልፎ የሚሰጠው ኢየሱስ ክርስቶስ እኮ የእናንተ እረኛ ነው። የቤተ ክርስቲያን ራስ ነው። እርሱን ስሙት፣ ኢየሱስን ስሙት። እናንተ እረኞቹ ቃሉን አክብሩ፣ ትእዛዙን ፈጽሙ። ለምሳሌ እንደ ወንጌል አማኝ እርስ በርስ መከባበርና መስማማት እንደሌለ የምታውቁት የሆነ ነገር ለመወሰንና ለማስፈጸም የት ነው ዶሴ ይዘው የሚሮጡት እረኞቹ? ጠቅላይ ሚኒስትሩ ጋር። Come on, man። ጠቅላይ ሚኒስትር የዓለም መሪ ነው። እንደውም በግልጽ ተናገረ። እረኛና የሀገር መሪ ይለያያል። የእናንተ እረኛ ኢየሱስ ክርስቶስ መሆን አለበት። ልክ እንደዛኛው ቤት የሆነ ችግር በቤተ ክርስቲያን መሃል ሲፈጠር ዶሴ ይዞ ወደ ጠቅላይ ሚኒስትር፣ ይሄ ነገር መቆም አለበት። ጠቅላይ ሚኒስትሩም በግልጽ ተናግሯል። አሁን ያለው መንግስት የፕሮቴስታንት መንግስት አይደለም፣ የኢትዮጵያ ሕዝብ መንግስት ነው፣ የተለየ ደጋፊ አይደለም ብሏል። ስሙኝ። አሁን ሰሞኑን የቤተ ክርስቲያን መሪዎች ስብሰባ ተደርጓል ከጠቅላይ ሚኒስትሩ ጋር። መቼም ጥያቄ እንጂ መፍትሄ ይዛችሁ አልሄዳችሁም። ሀገራችን ከሁሉ በላይ ጠንካራ የእግዚአብሔር ሰዎች፣ የሃይማኖት አባቶችና መንፈሳዊ መሪዎች ያስፈልጓታል። ቤተ ክርስቲያን በሀገር መሪ አትዳኝም፣ አትመራም፣ አትወሰንም፣ አትወስንምም። ይልቁንም የሀገርና የሕዝብ የበላይ ጠባቂ መሪ፣ የትውልድ ሰብሳቢ ቤተ ክርስቲያን ናት። ጠቅላይ ሚኒስትራችን ጌታ ይባርከው። እሱ ባይኖርማ ይሄኔ በቃ ጦርነት ይነሳል በየቤተ ክርስቲያኑ። ምን ሆነን ነው እናንተ? የአማኞች ህብረት እንደተናጋ ልነግራችሁ አልችልም። እሱን አሁን ስቃይ ውስጥ የከተተን። ስሙኝ ባካችሁ። ጌታ ኢየሱስ ክርስቶስ ምን ጸለየ ብትሉኝ ለእኛ ለክርስቲያኖች የጸለየው ጸሎት አለ። እኔና እናንተ እንደ ባለ 50 ቀን በደረሰ ጊዜ በአንድ ልብ ሆነው ይላል። አሁን እኔና እናንተ ይሄ የባለ 50 ቀን በቃ ምንጎመጅበት ሆነ። በአንድ ልብ ነበሩ፣ ይተጉ ነበረ። ስሙኝ፣ ምዕራፍ 2 ላይ፣ ሐዋርያ ምዕራፍ 2 42 ላይ በሐዋርያ ትምህርትና በህብረት እንጀራውን በመቁረስ በየጸሎቱ ይተጉ ነበረ። በሐዋርያ ትምህርት። እናንተ ከየት አመጣችሁ ልዩነት? እንደገናስ በህብረት፣ እንደገናስ በጸሎት ይተጉ ነበር። ይሄ የለም። ለዚህ ነው መንፈስ ቅዱስ የማይገለጠው። ነገር ግን በሰው ሁሉ ፍርሃት ሆነ። በሐዋርያት እጅ ብዙ ድንቅና ምልክት ተደረገ። ድንቅና ምልክት አለ በእኛ ዘመን? የለም፣ ወፍ የለም። ከዛስ ቁጥር 44 ያመኑት ሁሉ አብረው ነበሩ፣ ያላቸውንም ሁሉ በአንድነት አደረጉ። ያመኑት ተበታትነው ነበረ? አይደለም፣ አብረው ነበሩ። ከዛስ ያላቸውን በአንድነት አደረጉ። ከዛስ ቁጥር 46 በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እንደኔና እንደናንተ አይናቆሩም ነበረ። ቁልፉ ያለው እዚህ ጋር ነው፣ አንድነትና ህብረት። እግዚአብሔርን እያመሰገኑ በህዝቡ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእርሱ ላይ ይጨምር ነበር። እኔና እናንተ ሞገስ ያጣነው ከምንድን ነው ካላችሁኝ፣ በአንድ ልብ ካለመሆን የተነሳ ነው። ስለዚህ በአንድ ልብ መሆን የኔና የናንተ ግዴታችን ነው። ለዚህ ነው አቅም ያጣነው፣ ኃይል ያጣነው። ስለዚህ ጌታ ኢየሱስ ክርስቶስ ለሁሉም አማኞች የጸለየው ይሄንኑ ነው። ዮሐንስ 17:20 ላይ ሁሉም አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልልም። አንድ የሆኑ ዘንድ ለምናለሁ አለ። የጌታ ኢየሱስ ጸሎትም አብረን እንድንሆን ነው ወገኖቼ። ስለዚህ ይሄ ነው የዛሬ መልእክቴ። Share ና subscribe አድርጉ። ተባረኩ። እወዳችኋለሁ። በጌታ በኢየሱስ ክርስቶስ ስም ሻሎም ሻሎም።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።